ሀገርና ሃይማኖት ይለያል ይሉኛል። ኢትዮጵያን ክብሬን ስል ይሄን ፖለቲካ አስቀምጥ ይሉኛል። ምዕራፍ ቁጥር ጠቅሰው ሙግት ይገጥሙኛል፣ ይከራከሩኛል። መንግስትን መገሰጽ አችልም ይሉኛል። የእግዚአብሔር መንግስት በሚሰበክበት፣ ስጋውና ደሙ በሚፈተትበት፣ ይህን የፕሉቶን የማርክስን እብደት፣ የነ ፍሮይድን የነ አፍላጦስን ፍልስፍና ቅዠት፣ የነ ሂትለርና የነ ሞሶሎኒ የጭካኔ ዝቅጠት አችልም ባትሮንሱ ልዘባርቅበት እያሉ ይሉኛል። አፌን ያስይዙኛል። ትርጉሙን አፋልሰው ግራ ያጋቡኛል። ሲገሉህም ዝም በል ሃይማኖተኛ ነህ፣ ሲዘርፉ ተዘረፍ መንፈሳዊ ሰው ነህ፣ ፍርድ ቢጓደልም ድሃዋ ብታለቅስ ራሷ ትወጣው አታውጣው ከመቅደስ፣ አንተ ምን ቸገረ ስራ እንደው መቀደስ፣ የተገደለች ቀን ለፍትሐቷ መድረስ እያሉ ይሉኛል። ሕይወቷን ቀምተው ሞቷን ይሰጡኛል። ድንገት ድንገት ትክ ብዬ እጄ ላይ ያለውን አርዌ በትሬን ሳየው ሙሴ ሲሟገተኝ ሲዋቀሰኝ አየው። ዝምታህን ስበር ወይ በትሬን ቶ እያለ ወቀሰኝ፣ ቃሉን አስታወሰኝ። ለሕዝቡ ነፃነት ከፈርዖን ቤት ወጥቶ የግብፅን ብዙ ወርቅ ምኞቱን ሰውቶ አብሯቸው ሲሰደድ ብድራቱን አይቶ ትዝ አለኝ ጭካኔው፣ ትዝ አለኝ ታሪኩ። ሕዝብ አምላክ በድሎ ላጠፋው ነው ሲለው ከሕይወት መዝገብ ላይ ደምስሰኝ እንዳለው ይህንን ዘጸአት በድንገት አምጥቶ ፊቴ ዘረገፈው። ነገረኝ ነገረኝ አጥብቆ ሕዝብ ሀገር ሳይኖረው እምነት ብሎ ነገር ኪዳን ብሎ ነገር ባህል እናቱ ፊት እንደማይነገር። ለዚህ ነው ፈርዖንን ሕዝቤን ልቀቅ ያለው። በግብፅ ምድር ሳለ ኪዳንን ያልሰጠው፣ ታቦትን ያልሰጠው የጽዮን ዝማሬ በባቢሎን ወንዞች እንዳይዘመር ነው። ታዲያ ለምንድን ነው እኔስ ፈርዖኖቼን እኔስ ጨቋኞቼን ተው እንዳልላቸው ዝም በል የምባለው? በሃይማኖት ሰበብ ሀገሬን ሲነጥቁኝ ቁጭ ብዬ የማየው መስዋዕቴን ወስጄ የት እንድሰዋው ነው? አረ ዝም አልልም፣ አረ ዝም አልልም። ማንስ ዝም እንዳለው? ርስቱን ተነጥቆ ናቡቴ ሲገደል ኤልያስ ዝም አለ? ንጉሱን ገስጾ እጥፍ ያስከፈለ። ታዲያ ምን አገባው? ሃይማኖት አይደለም? አንድ ድሃ እንጂ አክዓብ ያስገደለ። ዖዝያን ንጉሱ ወደ መቅደስ ገብቶ የአሮንን ክህነት በስልጣን ቀምቶ ለማጠን ሲጀምር በድፍረት ተሞልቶ ካህኑ አዛርያስ መች ዝም አለው ከቶ? መቅደሱን እስኪለቅ ጨርሶ እስኪወጣ ቦታ አልነበረውም ለንጉሱ ስልጣን ለዖዝያን ቁጣ። ኢሳይያስ ነው እንጂ ኢሳይያስ ነቢዩ ይሄን ድፍረት አይቶ በዝምታ ቢያየው ንግስናውን ፈርቶ እግዚአብሔር ተቆጣ፣ እግዚአብሔር ተቆጣ፣ ትንቢቱን ነጠቀው፣ ከንፈሩ ተመታ፣ በለምጽ አነደደው። በዝምታው ሰበብ እግዚአብሔር ተለየው። ይህን እያያችሁ፣ ይህን እያያችሁ አፌን አትለግሙኝ፣ ዝምታ ሞት እንጂ ወርቅ ነው አትበሉኝ። ባለቦታው ተረት ልቤን አታድክሙኝ፣ ለሀገር ለእምነቴ ልጩህበት ተውኝ። ያ ጃንደረባ እኮ፣ ያ ጃንደረባ እኮ ፊልጶስ ያገኘው ብሉይ ኪዳን ይዞ መንፈስ ቅዱስ ያየው በማመን ሲጠመቅ በአዲሱ ኪዳን በልቡ መቅደስ ውስጥ ይዟት ነው ኢትዮጵያን። መጥቶም የነገረን ይህንም ምስጢር ነው። እኛም በክብር ይዘን ጠብቀን ያኖርነው ጠዋትና ማታ በዜማ ምንጮ ተዋሕዶ እምነቴ ኦርቶዶክስነቴ አገሬ ጸጋ ነው። ኢትዮጵያዊ ባልሆን ከሌላ ሀገር ላይ የማልቀበለው። ታዲያ ሃይማኖቴን ከኢትዮጵያዊነቴ እንዴት ነው ምለየው?
እምዬ ሚኒሊክ በድንግል ስም ምለው አዋጁን ያወጁት የግንባሯን ማርያም ይዘው የዘመቱት በአንድነት ቢያምኑ ነው። ሀገሩን ከእምነቱ ለይተው ባያዩት። አቡኖ የሚናገር ጴጥሮስ ሰማዕቱ እንኳን ሰውን ቀርቶ ምድሩን መገዘቱ በአንድነት ሲቆም ነው ለሀገር ለእምነቱ። እናም ጨርሻለሁ። ዝም በል አትበሉኝ ብትሉም አልልም። ሕዝብ ሳይኖር ሀገር፣ ሀገር ሳይኖር እምነት በፍጹም አይኖርም። አሁን ሕዝብ ሳይኖር ሀገር፣ ሀገር ሳይኖር እምነት በፍጹም አይኖርም። አሁን አይኖርም። ወስብሐት ለእግዚአብሔር።
ጭብጨባው ያንሳል፣ ጭብጨባው ያንሳል። እልል እንበል እስኪ። እውነት ነው። በዝማሬው በስብከቱ ቤተ ክርስቲያን እስከ ዛሬ ድረስ ዝም ብላ አታውቅምና እስኪ እልል ብለን አምላካችንን እግዚአብሔርን እናመስግነው።